السلام عليكم ورحمة الله وبركاته። ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? አልሐምዱሊላህ ደህና ነኝ። ያላችሁበት ዓለም ዳርቻ ሰላማችሁ ብዝት ይበል፣ ሀገራችንን ሰላም ያድርግልን እያልኩኝ ዛሬ ደግሞ በጣም ቆንጆና ቀላል ለቡፌ የሚሆኑ በልብ ቅርጽ አሰራሮች ይዤላችሁ መጥቻለሁ። በጣም ቀላል አሰራር ናቸው። በጣም ትወዷቸዋላችሁ። በቅድሚያ ወደ ቻናል አዲስ የሆናችሁ subscribe፣ like እንዲሁም ለሌላ ይጠቅማል ካላችሁ share እያደረጋችሁ ሀሳብ አስተያየታችሁን comment ላይ አስቀምጡልኝ። በጣም ቀላል አሰራር ያው ገና አላለቀም። እዚህ ጋ የሆነ አበባ ምናምን ያስፈልገዋል እና ይህን ይመስላል። በጣም ቀላል አሰራር ነው። ወደ አሰራሩ ጅምሩን ለመጀመር የሚያስፈልገን እኛ የምንፈልገውን የክር አይነት እንዲሁም መቀስ፣ crochet ያስፈልገናል ማለት ነው። ወደ አሰራሩ ውጥኑን እንትን ለመጀመር እንትን በሰንሰል ነው የምንሰራው ማለት ነው። እንደተለመደው በሰንሰል ነው የምንሰራው። ያው እንዳልኳችሁ ከፍ አድርጋችሁ መስራት ትችላላችሁ። አነስ አድርጋችሁም ለሶፋ በጣም ነው የሚያምረው በልብ ቅርጽ ዲዛይን ማለት ነው። አንድ፣ ሁለት፣ ሶስት፣ አራት። ዛሬ ደግሞ ምንም መብራት የለም። አምስት፣ ስድስት፣ ሰባት፣ ስምንት፣ ዘጠኝ፣ 10፣ 11። እንደዚህ የሰራችሁ ሰንሰል እናንተ እስከፈለጋችሁ ድረስ ማለት ነው። ትልቅ ከፈለጋችሁም ከፍ አድርጋችሁ እንዲሁም አነስ አነስ አድርጋችሁ መስራት ትችላላችሁ። እንደዚህኛው ከፍ አድርጋችሁ መስራት ትችላላችሁ በልብ ቅርጽ ወይንም አነስ አድርጋችሁ መስራት ትችላላችሁ ማለት ነው። ሰንሰሉን ማተለቅ ብቻ ነው ማለት ነው። ሌላ ዲዛይኑ አንድ ነው። ሰንሰሉን ማተለቅ ማሳነስ ብቻ ነው። እንደዚህ ከሰራን በኋላ አንድ፣ ሁለት፣ ሶስት ሰንሰሉን ያው በእናንተ በፈለጋችሁት ልክ ስሩ። ከዛ እዚህ ጋር አንድ ሶስት ሰንሰል ከሰራው በኋላ እዚህ ጋር መለስና አንድ፣ አሁንም እዚሁ ጋር ተመሳሳይ ቦታ ላይ ሁለት፣ ከዛ እዚህኛው ጋር ሶስት ይሆናል ማለት ነው። እንደዚህ ማለት ነው። ምንም ነገር ሰንሰል ሳንሰራ እንቆጥራለን። ይሄንን አንድ፣ ሁለት፣ ሶስት፣ ሶስተኛው ላይ እንደዚህ አንድ፣ ምንም መብራት የለም ዛሬ። ሁለት፣ ተመሳሳይ ቦታ ላይ ሶስት double crochet፣ ሶስት double crochet። አሁንም እንደዚሁ እዚህና ሶስት ቆጥራለሁ። አንድ፣ ሁለት፣ ሶስት፣ እዚህ ጋር ሶስት፣ እንደዚህ እዚህ ጋር ተመሳሳይ ቦታ ላይ ሶስት double crochet፣ ሶስት double crochet፣ ሶስት double crochet። አሁንም አንድ፣ ሁለት፣ ሶስት፣ እዚህ ጋር እንደዚሁ ሶስት double crochet፣ ሶስት double crochet ተመሳሳይ ቦታ ላይ እዚህ ከተመሳሳይ ቦታ ላይ ሶስት double crochet እንደዚህ ማለት ነው። ከዛ አሁንም ሶስት እንቆጥራለን። አንድ፣ ሁለት፣ ሶስት፣ እዚህ ጋር ተመሳሳይ ቦታ ላይ ሶስት double crochet። በጣም ቀላል አሰራር ማለት ነው። በጣም ቀላል ለጀማሪዎች በጣም ቀላል አሰራር ነው፣ ግን በጣም ነው የሚያምረው ለሶፋ ማለት ለቡፌ ማለት ነው። ለቡፌ በጣም ነው የሚያምረው። እንደዚህም ከፍ አድርገን ለሶፋ እንደዚሁም ደግሞ ለእንትኖች ማስቀመጫዎች የሆነ ሳህን ምናምን ማስቀመጫ እንደዚህ ምግብ ምናምን ስናቀርብ ማስቀመጫም ይሆናል፣ ለሁሉም ነገር ይሆናል። በጣም ቀላል ቆንጆ የሆነ አሰራር ነው ማለት ነው። ሁላችሁ ሞክሩት። መስራት የምትፈልጉ ሞክሩት። እንደዚህ እየሰራን ዙር ሞልተን እንገናኝ ማለት ነው። በቃ እንደዚህ አንድ፣ ሁለት፣ ሶስት ሰንሰል ሳንሰራ እንደዚህ ተመሳሳይ ቦታ ላይ ሶስት double crochet፣ ሶስት double crochet፣ ሶስት double crochet፣ ምንም ነገር ሰንሰል አንሰራም ማለት ነው። አሁንም እዚህ ጋር አንድ፣ ሁለት፣ ሶስት፣ ሶስት እንቋጥርና ተመሳሳይ ቦታ ላይ ሶስት double crochet ምንም ሰንሰል ሳንሰራ በዚህ እያደረጋችሁ ከፍ አድርጋችሁ በትልቁ መስራት ትችላላችሁ። ለቡፌም ለሶፋውም ይሆናል።
ከዛ እንደዚህ ከሰራሁ በኋላ እዚህ ጋር አንድ፣ ሁለት፣ ሶስት፣ ያው ለእናንተ ለማሳየት ነው አነሳ ላድርገው። ሶስት ከሰራሁ በኋላ እዚህ ጋር ሶስት ሰንሰል ከሰራሁ በኋላ እዚህ ጋር አልሰራም። እዚህ ጋር እዚች መገጣጠሚያው ላይ ነው የምንሰራው። እዚህ ጋር መገጣጠሚያው ላይ ነው የምንሰራው። ከዛ እንደዚህ ካደረግን በኋላ ይሄንን እናልፍና እዚህ መካከል ላይ ተመሳሳይ ቦታ ላይ ሶስት double crochet፣ የቱን እየሰራ ነው? ይሄንን ማለት ነው። ሶስት double crochet፣ ምንም ነገር ሰንሰል አንሰራም። ሰንሰል ሳንሰራ ሶስት double crochet። አሁንም እንደዚህ ጋር እዚህ መካከል ላይ ተመሳሳይ ቦታ ላይ ሶስት double crochet፣ ሶስት double crochet። አሁንም እዚህ ጋር መካከል ላይ ሶስት double crochet፣ መካከል መካከል ላይ እዚህ ጋር ሶስት double crochet ሰራንበት ላይ መካከል መካከል ላይ ነው የምንሰራው። ሶስት double crochet፣ ተመሳሳይ ቦታ ላይ ሶስት double crochet። አሁንም እዚህ ጋር እዚች መገጣጠሚያው ላይ ሶስት double crochet፣ ሶስት double crochet። ሰንሰል አንሰራም። ሳንሰራ ተመሳሳይ ቦታ ላይ ሶስት double crochet። አሁንም እዚህ ጋር ሶስት double crochet፣ ሶስት double crochet፣ ሶስት double crochet ተመሳሳይ ቦታ ላይ። አሁንም እዚህ ጋር ሶስት double crochet እንደዚህ ማለት ነው። ይሄንን ያው እንትን አነስ አድርጌ ላሳያችሁ ብዬ ነው እንጂ ይሄን መሰረት ትሰሩበታላችሁ ማለት ነው። ያው ለእናንተ ለማሳየት ነው። እኔ ሌላ ስላለኝ የምሰራው ለእናንተ ለማሳየት ያህል ነው ማለት ነው። ተመሳሳይ ቦታ ላይ ሶስት double crochet፣ እዚህ ጋር አሁንም እዚህ ጋር ሶስት double crochet፣ ተመሳሳይ ቦታ ላይ ሶስት double crochet። አሁንም እንደዚህ ከጠለፍኩ በኋላ እዚህ ጋር ሶስት double crochet፣ ተመሳሳይ ቦታ ላይ ሶስት double crochet፣ ሶስት double crochet እንደዚህ ማለት ነው። ከዛ እዚህ መጨረሻ ላይ እንደዚህ ተመሳሳይ ቦታ ላይ አሁንም ሶስት double crochet፣ ሰንሰል ሰራንበት ላይ ሶስት double crochet፣ ተመሳሳይ ቦታ ላይ ሶስት double crochet እንደዚህ ማለት ነው። አያችሁት? እንደዚህ አሁን ሶስት ሰንሰል ከሰራው በኋላ አንድ አንድ፣ sorry፣ አንድ፣ ሁለት፣ ሶስት፣ ሶስት ሰንሰል ከሰራው በኋላ እንደዚህ አዞረዋለሁኝ። እንደዚህ ካዞርኩኝ በኋላ እዚህ ጋር እንሰራው እዚህ ጋር ነው። አሁንም እዚህ ጋር ነው የምሰራው። እዚህ ሶስት double crochet ተሰራንበት ላይ መገጣጠሚያዋ ላይ ሶስት double crochet፣ ተመሳሳይ ቦታ ላይ ምንም ነገር ሰንሰል አንሰራም ማለት ነው። ሶስት double crochet፣ ሶስት double crochet። አሁንም እዚህ ጋር እዚህ መካከል መካከል መገጣጠሚያዋ ላይ ተመሳሳይ ቦታ ላይ ሶስት double crochet፣ ምንም ነገር ሰንሰል አንሰራም። ይህን እስከ ላይ ድረስ እኛ እስከምንፈልገው size ድረስ እንደዚህ ነው የምንሰራው ማለት ነው። እንደዚህ ነው የምንሰራው። እዚህ ጋር ዙርሙም ላይም ላይ ሶስት ሰንሰል እንትን እንልና እንደዚህ ተመሳሳይ ቦታ ላይ ሶስት double crochet፣ ሶስት double crochet፣ ሶስት double crochet። እዚህ ጋር አሁንም እዚህ ጋር በእያንዳንዱ ላይ ሶስት ሶስት double crochet እንሰራለን። ሶስት double crochet ተመሳሳይ ቦታ ላይ ሶስት double crochet ተመሳሳይ ቦታ ላይ። አሁንም እዚህ ጋር ሶስት double crochet ተመሳሳይ ቦታ ላይ ሶስት double crochet እዚህ ጋር ማለት ነው። እንደዚህ ተመሳሳይ ቦታ ላይ ሶስት Double crochet እዚህ ጋር አሁንም ሶስት double crochet ተመሳሳይ ቦታ ላይ፣ ተመሳሳይ ቦታ ላይ። አሁንም እዚህ ጋር ሶስት double crochet ተመሳሳይ ቦታ ላይ፣ ሶስት double crochet ተመሳሳይ ቦታ ላይ። እዚህ ጋር አሁንም ያው ሶስት double crochet፣ ምንም ነገር ሰንሰል አንሰራም ማለት ነው። ተመሳሳይ ቦታ ላይ ሶስት double crochet። ከዛ እዚህ ጋር መጨረሻ ላይ ሰንሰል ሰራንበት ላይ እዚህ ጋር ከጫፍ ላይ ማለት ነው ሶስት double crochet ተመሳሳይ ቦታ ላይ ሶስት double crochet እንደዚህ ማለት ነው። ሶስት double crochet አያችሁት እንዴት እንደሚያምር! በጣም ነው የሚያምረው በልብ ቅርጽ ማለት ነው። አሁን እዚህ ጋር ሶስት ሰንሰል ሰራና እንደዚህ አዞራለሁኝ። እንደዚህ አዞርና አሁንም እንደዚሁ ነው የምንሰራው። ይህንን እስከ መጨረሻው ድረስ ምንም ነገር መጨመር መቀነስ እንትን አይልም። በቃ እንደዚሁ በእያንዳንዱ ላይ ሶስት ሶስት double crochet፣ ሶስት ሶስት double crochet እየሰራን እኛ የምንፈልገው size ድረስ እንሰራለን ማለት ነው። ምንም ይጨመር የለውም። እዚህ ጋር ሶስት double crochet፣ እዚህ ጋር ስንዞር ሶስት ሰንሰል እንሰራለን። ሶስት ሰንሰል ከሰራን በኋላ እዚህኛው ጋር ነው የምንሰራው። ይህን እንዳሳያችሁ ስሩ እስከ መጨረሻው እናንተ እስከምትፈልጉት size ድረስ ማለት ነው። እኔ ውዶችዬ እኔ እዚህ ጋር ድረስ ሰርቻለሁኝ። እኔ እስከምፈልገው size ድረስ እናንተ ፈለጋችሁ size ድረስ ስሩት። በጣም ቀላል ነው ማለት ነው። ያው እንዳሳየኋችሁ አንዳንድ አንዳንድ ሶስት ሶስት double crochet እየሰራችሁ እናንተ ፈለጋችሁ ድረስ ከፍ ማድረግም ትችላላችሁ፣ ዝቅ ማለትም ትችላላችሁ። ከዛ አሁን ይሄ ምን ይሆናል? Square ይሆናል ማለት ነው። ሶስት ማዕዘን እንደዚህ ሶስት ማዕዘን square ይሰጠናል። እንደዚህ እናደርገዋለን ማለት ነው። እንደዚህ ስንሰራ ራሱ በራሱ ሰዓት ከአንድ ቦታ አንድ ቦታ እንትን ስለምንለው rectangle ቅርጽ ይኖረውና square ይሆናል ማለት ነው። ያኔ እኩል ይሆናል የታችኛውና እንደዚህ ሶስት ማዕዘን ይሰጠናል። Square ማለት ሶስት ማዕዘን ነው። ከዛ ሶስት ማዕዘን ይሰጠናል። እንደዚህ አያችሁት፣ እንደዚህ ይሆናል ሶስት ማዕዘን እንደዚህ አድርገን ወይንም እንደዚህ ሲኒ እንደዚህ ሶስት ማዕዘን እንዲሰጠን መሆኑን መስጠት አለበት። በኋላ ስንሰራው እንትኖች ልብ ቅርጿ እንዳትበላሽብን አስተካክለን መስራት አለብን ማለት ነው። አያችሁት? እንደዚህ በቃ እንደዚህ ይሆናል ማለት ነው። እንደዚህ ወዲህ እንደዛ አሁን ትክክል ሶስት ማዕዘን እንደዚህ አያችሁት? እንደዚህ እዚህ ጋር እንደዚህ እንገጥመዋለን። ከዛ እንደዚህ ማለት ነው። ይሄ ሶስት ማዕዘን ነው የተፈለገው። ለምንድን ነው ልብ ቅርጹን? አሁን ይሄው ይሄንኛው ተበላሽቶብኛል እንትን ሳልለው ቀርቼ ማለት ነው። ዝም ብዬ ነበር የሰራሁትና በ rectangle እንደሆን ሳላስተካክል ስለሰራሁት ተበላሸብኝ ሳይዙ። ይሄንኛውን አሁን ታዩታላችሁ እንዴት እንደሚያምር ማለት ነው። ትክክለኛ rectangle ሶስት ማዕዘን ቅርጽ ካለው አይበላሽብንም፣ ይስተካከልናል። እንደዚህ ይሆናል። ከዛ እንደዚህ ከሆነ በኋላ ቀጣዩ ደግሞ ይህን ይችኛዋን ነው የምንሰራ። ይችን ልብ ቅርጿን አበባ ምናምን ማድረግ እንችላለን እንደፈለግን ማለት ነው። እንደዚህ ካደረግን በኋላ እንደዚህ ከሆነልን በኋላ ምን እናደርጋለን? ያው የምንሰራው በአንድ አይነት ዲዛይን ነው። አንጨምርም አንቀንስም፣ በአንድ አይነት ዲዛይን ነው። ከዛ ይሄንን እንቆጥራለን፣ ይሄንን እንቆጥራለን። ከዚህ ጋር እንደዚህ አይደለ? እንደዚህ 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 እኩል ነው። ከዛኛ ከዚህ ጋር እንቆጥራለን፣ ከዚህ ጋር እንቆጥራለን።
ሁለት ሁለት ሶስት ሶስት አራት እስከ አምስተኛው ማለት ነው። እዚች ማዕዘኗ ላይ ማለት እኩል መሆን አለበት፣ መበላለጥ የለበትም። ለዛ ነው የቆጠርኩት ማለት ነው እንጂ ሌላ አይደለም። እንደዚህ ካደረግኩ በኋላ እናመጣና ክራችንን ይህን ክራችን እንደዚህ እናመጣና መቋጠር እንችላለን። እንደዚህ አድርገን እንደዚህ ካደረግን በኋላ ቋጥሩት እናንተ በደንብ አድርጋችሁ እንዳይበዛባችሁ። መብራቱ እንደምታዩት አንዳንዴ እንትን ይላል፣ አንዳንዴ ድንብዝ ይላል። በቃ ምንም እንትን የለውም። ከዛ 1 2 3 4 5 6 7 8 9 10 11 12 12 ተሰራን በኋላ እንዴት እናደርጋለን? እዚህ ጋር እዚህኛው ጋር መስመሩ ላይ እንደዚህ አድርገን ሶሪ እንደዚህ አድርገን ቁጥር እናደርጋለን ማለት ነው። እንደዚህ ቁጥር እናደርጋለን። እንደዚህ ይሆናል። ይህን መቁረጥ እንችላለን በመቀስ እንደዚህ መቁረጥ እንችላለን። እንደዚህ ይሆናል። ከዛ 1 2 2 ከሰራን በኋላ እዚህኛው ጋር አሁንም ወደታች በጣም የተንቦገቦገው መብራት ሆኖ ነው። እንደዚህ ወደታች እንሰራና ከዛ ይሄንኛው እንደዚህ እናዞረዋለን። እንደዚህ ካዞርን በኋላ ከዛ እንደዚህ አንድ ሶሪ 1 2 ከዛ እዚህ ውስጥ 17 ነጠላ ኪሮሼት 1 2 3 4 17 ነጠላ ኪሮሼት 5 6 5 1 2 3 4 5 6 6 ተመሳሳይ ቦታ ላይ እዚህ 12 ሰንሰል ሰራንበት ላይ 7 8 9 10 11 12 13 14 15 15 16 17 ነጠላ ኪሮሼት ሰራን ማለት ነው። 17 ነጠላ ኪሮሼት እንደዚህ ከሰራን በኋላ እዚህኛው ጋር እዚህ ሰንሰሉ ላይ እንወስድና እንቋጥረዋለን። እንደዚህ አድርገን እንቋጥረዋለን። ከዛ አሁን ሁለት ሰንሰል እንሰራለን። 1 2 እዚህኛው ጋር እዚህ ጋር እዚህ ጋር እንደዚህ አድርገን ቁጥር እናደርገዋለን ማለት ነው። ሶሪ እዚህም አይታየኝም መብራቱ እንዳልኳችሁ ጨለማ ማለት ይቻላል። ከዛ እንደዚህ ካደረግን በኋላ ስቀጣው ጋር እንደዚህ ከቋጠርን በኋላ አሁንም ይህን እንደዚህ እናዞረዋለን። እንደዚህ ካዞርን በኋላ 1 2 2 ሰንሰል ከሰራን በኋላ እዚህ ጋር በእያንዳንዱ ላይ 17 ነጠላ ኪሮሼት የተሰራንበት ላይ አሁንም 17 ነጠላ ኪሮሼት 17 ነጠላ ኪሮሼት 2 3 4 በእያንዳንዱ ላይ ምንም ነገር ሰንሰል አንሰራም። በእያንዳንዱ ላይ ነጠላ ኪሮሼት እንሰራለን ማለት ነው። ብዙ 17 ነጠላ ኪሮሼት እንሰራለን። እንደዚህ እየሰራን እስከ ዙር ሞልተን እንገናኝ። 17ም ላይ ሰራን 17 ሆነ ማለት ነው።
ከዛ አሁን የት ጋር እንሄዳለን? እዚህ ጋር እዚች ሰንሰሏ ላይ የሚቀጥለዋ ሰንሰል ላይ እዚች ጋር እንደዚህ አድርገን ቁጥር እናደርጋለን። እንደዚህ ቁጥር ማለት ነው። አሁን ሁለት ሰንሰል እንደዚህ ወደ ታች እዚህ ጋር እዚህኛው ላይ እዚህ አድርገን ሁለት ሰንሰል ከሰራን በኋላ እዚህ ጋር እንደዚህ እንቋጥራለን። እንደዚህ እንደዚህ ከዛ እንደዚህ እንመለስና ሶስት ሰንሰል አንድ ሁለት ሶስት ሰንሰል ከሰራ በኋላ እዚህኛው ጋር በእያንዳንዱ ላይ አሁንም በእያንዳንዱ ላይ ሁለት ሰንሰል አሁን በእያንዳንዱ ላይ አንዳንድ ነጠላ ክሮሼት ሁለት ሰንሰል አንድ ሰንሰል ነበር ግን የሚሆነው ማለት ነው። ያኔ እንትኗ ይቺን የሰራኋት አነሳ አድርጌ ነው። ሁለት ሰንሰል እዛ አሁንም እዚህኛው ጋር ነጠላ ክሮሼት ሁለት ሰንሰል በእያንዳንዱ ላይ 17 እንሰራለን ማለት ነው። 17 በእያንዳንዱ ላይ ከዛ እንደዚህ በእያንዳንዱ ላይ ሁለት ሰንሰል እየሰራን እዚህ እንደዚህ እየሰራን ዙር ሞልተን እንገናኝ። ይኸው እንደዚህ በጣም ዙር ሞልቻለሁ። በጣም ምንድነው መብራቱ በጣም ቅልቅል ያለው ነው። ይኸው እዚህ ጋር ዙር ሞልቻለሁ፣ ብዙም አይለይም። ዙር ከሞላው በኋላ አሁን እንዴት እናደርጋለን? ምንም ነገር ሰንሰል ሳንሰራ አሁንም እዚህኛው ጋር እንደዛ አድርገን ቁጥር እናደርጋለን ማለት ነው። እዚህ ጋር እንደዛ አድርገን ቁጥር እንደዚህ እንደዚህ ማለት ነው። ከዛ አሁንም ሶስት ሰንሰል አንድ ሁለት ሶስት ሰንሰል ከሰራሁ በኋላ እዚህ ጋር እንደዚህ የሚቀጥለው ላይ እንደዚህ አድርጌ ቁጥር አድርጋለሁ። ከዛ ይሄንን እንደዚህ አዞርና አንድ ሁለት ሶስት ሰንሰል ከሰራሁ በኋላ እዚህ ጋር አሁንም እዚህ ጋር በእያንዳንዱ ላይ አንድ ሶስት ሰንሰል አሁንም በእያንዳንዱ ላይ እንደዚህ እንደዚህ ሶስት ሰንሰል በእያንዳንዱ በላይ በዚህ ጋር በጣም ነው የሚያንጽ እንትን የሚለው ይሄ ሲቆይ መብራት ልቀይረው እንዴ። አሁንም ሶስት ሰንሰል ሶስት ሰንሰል እየሰራን በዚህ በእያንዳንዱ ላይ አንዳንድ ነጠላ ክሮሼት እንሰራለን ማለት ነው። ሶስት ሰንሰል አንድ ሁለት ሶስት ሰንሰል እዚህ ጋር በእያንዳንዱ ላይ ሶስት ሰንሰል በእያንዳንዱ ላይ አንድ ነጠላ ክሮሼት ሶስት ሰንሰል አሁንም እዚህ ጋር የሚቀጥለው ላይ አንድ ነጠላ ክሮሼት እንደዚህ እየሰራን ዙሪያውን ማለት ነው። አንድ ሁለት ሶስት ሶስት ሰንሰል እንደዚህ እየሰራን እዚህ ጋር ዙር ሞልተን እንገናኝ። ይኸው እዚህ ጋር ዙር ሞልቻለሁኝ። አሁን ዙር ከሞላሁ በኋላ እንዳልኳችሁ መብራቱ ብዙም አይደለም እዚህ ጋር ማለት ነው። እዚህ ጋር እንደዚህ እዚህ ጋር በነጠላ ክሮሼት እንደዚህ ቁጥር አደርጋለሁ። እዚህ ጋር እንደዚህ አደርግና ቁጥር ከዛ አሁን አንድ ሁለት ሁለት ሰንሰል እዚህ ጋር መጨረሻ ላይ ማለት ነው። ጨረስን። ገና አልጨረስንም፣ ግን የዚህኛው ሳይዙ ነው። ግን ከዛ እንደዚህ ካደረኩ በኋላ አሁንም እንደዚህ አዞረውና ሶስት ሰንሰል እሰራለሁ። አንድ sorry አንድ ሁለት ሶስት ሰንሰል ከሰራሁ በኋላ አሁንም እንደዚህ በእያንዳንዱ ላይ አንዳንድ ነጠላ ክሮሼት ነው የምንሰራው። ሶስት ሰንሰል እንደዚሁ በእያንዳንዱ ላይ አንዳንድ ነጠላ ክሮሼት ሶስት ሰንሰል እዚህ ጋር በእያንዳንዱ ላይ ሶስት ሰንሰል በእያንዳንዱ ላይ አንዳንድ ነጠላ ክሮሼት እንሰራለን ማለት ነው። በጣም ነው የሚያምረው። አንድ ሁለት ሶስት ሶስት ሰንሰል እንደዚህ ሶስት ሰንሰል እየሰራን በእያንዳንዱ ላይ እየሰራን ዙር ሞልተን እንገናኝ። ይኸው እዚህ ጋር ደረስን። እዚህ ጋር ቋጠርኩ። ከዛ አሁን ጨረስኩ ማለት ነው። እንትን ላይ በመቀስ ቆርጣለሁ እንዳይተረተርብን ከፍ አድርገን እንበለው እንደዚህ ይሄን ጨረስኩ ማለት ነው። አሁን አያችሁት? ይሄን ጨረስኩኝ። መብራቱ ያው እንዳልኳችሁ ብዙም አይደለም። አሁን ደግሞ ቀጣይ የት ጋር ነው የምሰራው መሰላችሁ? እዚህ ጋር ይሄን አሁንም እንቆጥራለን። እንደዚህኛው እንቆጥራለን ስንት እንደሆነ። አንድ ከዚህ ጋር አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት። እዚህ ጋር መካከል ላይ አይ እንዳይበላለጥብን መካከል ላይ መሆን ስላለበት ነው የምንቆጥረው፣ ለሌላ ነገር አይደለም። እዚህ ጋር ያለችዋ አሁን እዚህ ጋር እንዴት አደርጋለሁ? እዚህ ጋር እንደዚህ መቋጠር እችላለሁ። መቋጠር አለብኝ በጣም እንዳይፈታብኝ በደንብ አድርጌ ቁጥር ማድረግ አለብኝ። እንደዛ ያደርግና ማለት ጥንቃቄ ማድረግ አለብን ማለት ነው። አንዴ ከተተረተረ በቃ እዚህ ከቋጠርኩኝ በኋላ እንደዚህ አድርጌ አንድ፣ ሁለት፣ ሶስት፣ ከዚህኛው ችግር የለውም። አራት፣ 12 ሰንሰል እሰራለሁ። አምስት፣ ስድስት፣ ሰባት፣ ስምንት፣ ዘጠኝ፣ 9፣ 10፣ 11፣ 12። 12 ሰንሰል ከሰራሁ በኋላ እዚህ ጋር እንደዚህ አደርግና ቁጥር አድርገዋለሁ ማለት ነው። ከዛ በዚህ ቁጥር አሁን የቱን እየሰራን ይሄንን ነው እየደገምን ያለ ነው ማለት ነው። ከዛ አሁን ስንት ሰንሰል እንሰራለን? አንድ፣ ሁለት፣ ሁለት ሰንሰል ከሰራሁ በኋላ እዚህ ጋር የሚቀጥለው ላይ እዚህ ጋር አሁንም እንደዚህ አደርግና ቁጥር አድርገዋለሁ። ከዛ አንድ ሁለት ሰንሰል ከሰራሁ በኋላ ይሄንኛው እንደዛ አዞርና እዚህ ጋር 17 ነጠላ ክሮሼት እሰራለሁ። አንድ፣ ሁለት፣ ሶስት፣ 17 ነጠላ ክሮሼት ሰርተን እንገናኛለን። በዚህ ውስጡን እንደዚህ አንድ 17 ነጠላ ክሮሼት ሰርተን እንገናኝ። ያው 17 ነጠላ ክሮሼት ሰርቻለሁ ማለት ነው። 12 ሰንሰል ሰራሁበት ላይ 12 ነጠላ ክሮሼት ሰርቻለሁ። ከዛ በኋላ እንዴት አደርጋለሁ? እዚህኛው ጋር እንደዚህ አደርግና ከላይ እንደዚህ እዚህ ካረኩ በኋላ ቁጥር አደርገዋለሁ። አሁንም ሁለት ሰንሰል ከሰራሁ በኋላ እዚህ ጋር እዚህኛው ጋር አሁንም እንደዚህ አድርጌ ቁጥር አደርገዋለሁ ማለት ነው። እንደዚህ ከዛ እንደዚህ አዞርና ሁለት ሰንሰል፣ አንድ ሁለት ሰንሰል፣ በእያንዳንዱ ላይ አንዳንድ ነጠላ ክሮሼት፣ እንደዚህ አንዳንድ ነጠላ ክሮሼት አንዳንድ ነጠላ ክሮሼት ዙሪያውን በእያንዳንዱ ላይ 17፣ በእያንዳንዱ እንደዚህ አንዳንድ ነጠላ ክሮሼት እንደዚህ እየሰራን በእያንዳንዱ ላይ 17 ነጠላ ክሮሼት ሰርተን እንገናኝ። ይኸው በእያንዳንዱ ላይ 17 ነጠላ ክሮሼት በላዩ ላይ 17 ሰርቻለሁኝ። አሁን ደግሞ እዚህ ጋር እንዴት አደርጋለሁ? እዚህ ጋር እንደዚህ አድርጌ ቁጥር አደርገዋለሁ ማለት ነው። ሁለት ሰንሰል ከሰራው በኋላ አሁንም እዚህ ጋር እንደዚህ አድርጌ ቁጥር ካረኩ በኋላ እንደዚህ አዞራለሁ ማለት ነው። ይሄን እንትኑ ከዛ ሁለት ሰንሰል፣ አንድ፣ ሁለት፣ ከዛ በእያንዳንዱ ላይ አንዳንድ ነጠላ ክሮሼት፣ ሁለት ሰንሰል፣ በእያንዳንዱ ላይ አንዳንድ ነጠላ ክሮሼት፣ ሁለት ሰንሰል፣ በእያንዳንዱ ላይ አንዳንድ ነጠላ ክሮሼት፣ ሁለት ሰንሰል፣ አንዳንድ ነጠላ ክሮሼት፣ ሁለት ሰንሰል፣ አንዳንድ በእያንዳንዱ ላይ አንዳንድ ነጠላ ክሮሼት እየሰራን ሁለት ሰንሰል እንደዚሁ አሁንም 17 17 አይደል የሰራ ነው። 17 ሰርተን እዚህ ጋር ዙር ሞልተን እንገናኝ። በእያንዳንዱ ላይ አንዳንድ ነጠላ ክሮሼት፣ ሁለት ሰንሰል ሁለት ሰንሰል እየጨመርን ማለት ነው።
ውዶችዬ ዙር ሞልቻለሁኝ። አሁን ዙር ከሞላሁ በኋላ እዚህ ጋር እንደዛ አድርጌ በነጠላ እንትን እላለሁ ማለት ነው። እንደዛ አድርጌ በነጠላ ኪሮሼት ቋጥራለሁ። ሁለት ሰንሰል በስንስል ከሰራሁ በኋላ አሁንም እዚህ ጋር እንደዚህ አደርግና ጥር ካረኩ በኋላ እንደዚህ እመልሳለሁ ማለት ነው ወደዚህ። ከዛውን ሁለት ሶስት ሰንሰል፣ አንድ ሁለት ሶስት ሶስት ሰንሰል ከሰራሁ በኋላ አሁን በእያንዳንዱ ላይ እንደዚሁ አንድ ሁለት ሶስት ሰንሰል፣ በእያንዳንዱ ላይ አንዳንድ ነጠላ ኪሮሼት፣ ሶስት ሰንሰል፣ ሶስት ሰንሰል፣ እዚህ ጋር በእያንዳንዱ ላይ አንዳንድ ነጠላ ኪሮሼት፣ ሶስት ሰንሰል፣ አሁንም እንደዚህ በእያንዳንዱ ላይ አንዳንድ ነጠላ ኪሮሼት፣ ሶስት ሰንሰል፣ እንደዚህ በአንዳንድ ነጠላ ኪሮሼት፣ ሶስት ሰንሰል፣ አንዳንድ ነጠላ ኪሮሼት፣ ሶስት ሰንሰል እንደዚህ እየሰራን ዙር ሞልተን እንገናኝ። ውዶቼ የዙር ሞልቻለሁ። አሁን እዚህ ጋር ደርሻለሁ ማለት ነው። ይሄንን መቋጠር ትችላላችሁ ወደታች እንደዛ አድርጋችሁ። አሁን እዚህ ጋር ነኝ። እንደዚህ አድርጌ እዚህ ጋር፣ sorry፣ እዚህ ጋር እንደዚህ ካደረኩ በኋላ እዚህ ማለት ነው። መጨረሻ ላይ ነን አሁን። ከዛ ይሄንን እንደዚህ አዘረዋለሁ። ከዛ ሶስት ሰንሰል፣ አንድ ሁለት ሶስት ሰንሰል፣ ሶስት ሰንሰል ከሰራሁ በኋላ አሁንም በእያንዳንዱ ላይ አንዳንድ ነጠላ ኪሮሼት፣ በእያንዳንዱ ላይ ሶስት ሰንሰል፣ አሁንም በእያንዳንዱ ላይ አንዳንድ ነጠላ ኪሮሼት፣ ሁለት ሶስት። በጣም ቀላል አሰራር ነው። አንድ ሁለት ሶስት፣ ሶስት ሰንሰል እዚህ ጋር በእያንዳንዱ ላይ አንድ ሁለት ሶስት፣ ሶስት ሰንሰል በእያንዳንዱ ላይ 17 ነጠላ ኪሮሼት የተሰራ ነው ላይ በእያንዳንዱ ላይ እንደዚህ ሶስት ሰንሰል እዚህ እያደረግን እዚህ ጋር እንደዚህ በእያንዳንዱ ላይ በነጠላ ኪሮሼት እንሰራለን ማለት ነው። እዚህ ጋር ደርሰን እንገናኝ። ዙር ሞልተን ውዶችዬ እዚህ ጋር ጨረስኩኝ ማለት ነው። አሁን እዚህ ጋር ጨርሻለሁኝ። በመቀስ እቆርጣለሁ። መቀስ ከጨረስኩ በኋላ እንደዚህ በእያንዳንዱ ላይ እንደዚህ ማድረግ አለብን እንዳይተረተርብን። እንዳልኳችሁ ጊዜም እንደምላችሁ እዚህ እያደረጋችሁ በእያንዳንዱ ላይ እንትን ማለት አለባችሁ ማለት ነው፣ እንዳይተረተርባችሁ በኋላ። ከዛ መጨረሻ ላይ ውዶቼ ይችን ትመስላለች። በጣም ነው የሚያምረው ለሶፋ። በክፍል በመጨረሻው ክፍል ከተመቸኝ እዚህ እዚህ ጋር አበባ የሚጣሉ አሉ እና ደግሞ እዚህ እዚህ ጋር የሚሰሩ አበባዎች አሉ። ከተመቸኝ ያሳያችኋለሁ። በጣም ነው የሚያምረው እንደዚህ ለሶፋዎች ማለት ለቡፌዎች በጣም ነው የሚያምሩት። በጣም ቀላል አሰራር ነው እንዳሳየኋችሁ፣ በጣም ቀላል አሰራር ነው። ሁላችሁም ሞክሩት። በልብ ቅርጽ በጣም ያምራል። ይሄንኛውም ይሄንኛውም ማለት ነው። እና ይህን ይመስላል የዛሬው። በቀጣይ በሌላ ቪዲዮ ውስጥ የምንገናኝ። Like፣ share፣ subscribe እያደረጋችሁ አበረታቱኝ። Bye bye።